በአዲስ አበባ በሚገኘው የአፍሪካ ህብረት አዳራሽ 40ኛ መደበኛ ጉባኤውን ዛሬ ለሁለተኛ ቀን ሲያደርግ የዋለው የህብረቱ ስራ አስፈጻሚ ምክር ቤት አባላት ሰላምና ጸጥታን ጨምሮ የኮቪድ-19 ወረርሽኝን ስለመቆጣጠርና በሌሎችም አህጉራዊ ጉዳዮች ላይ በዝግ ተወያይተዋል። ውይይት ካደረጉባቸው አጀንዳዎች መካከልም ዋና መስሪያ ቤቱ በኢትዮጵያ እየተገነባ የሚገኘውን የአፍሪካ በሽታዎች መቆጣጠርና መከላከል ማዕከል ገቢራዊነት የሚመለከት ጉዳይ እንደሚገኝበት የኢትዮጵያ ውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ገልጸዋል።
በሽታ መቆጣጠሪያ ማዕከል እዚሁ እኛ መዲናችን የሚሆነው አፍሪካን ከበሽታ ለመታደግ በተለይ በኮቪድ፣ በክትባት ምርትና በመሳሰሉት ብዙ ስራ መስራት እንዳለበት፣ አፍሪካ በጤናም ረገድ ራሷን መቻል እንዳለባት፣ ይሁንና የ CDC መዋቅሩ ጀምሮ የባጀቱ ጉዳይ፣ እንደገና ደግሞ የነጻነቱ ጉዳይ autonomy እንዲኖረውና በዚህ ደረጃ እንዲዋቀር በምክትል ኮሚሽነር የቀረበ ሪፖርት ነበር። ይሄ ሪፖርት ደግሞ በጥናት የቀረበ ሪፖርት ነው። CDC በአጭር ጊዜ ውስጥ ስራ ይጀምራል ማለት ነው።
የማዕከሉ በጀት በተቻለ መጠን ከጥገኝነት የተላቀቀ መሆን እንዳለበት ስምምነት መደረሱንም ጠቅሰዋል። ከጉባኤው ጎን ለጎን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ከተለያዩ ሀገራት አቻዎቻቸው ጋር የሁለትዮሽ ውይይቶችን ማድረጋቸውንም የተናገሩት አምባሳደር ዲና፣ ከእነዚህም መካከል የሆኑት የቱኒዚያና የሞሮኮ ውጭ ጉዳይ ሚኒስትሮች ከአባይ ውሃ ተጠቃሚነት ጋር በተያያዘ ሀገሮቻቸውና የአረብ ሊግ የሚያራምዷቸውን አቋሞች እንዲያስተካክሉ ሀሳብ እንደቀረበላቸው አብራርተዋል።
ከዚህ ቀደም በህዳሴ ግድብን በተመለከተ እና ኢትዮጵያና ሱዳን መሀል የነበረውንም ልዩነት በተመለከተ ቱኒዚያ A3 የሚባል አባል ሀገር ናት። እዛ ላይ በአረብ ሊግ መድረክ ላይ ለሌላው ወገን የሚያዳላ፣ የኢትዮጵያን ጥቅም የሚነካ ውሳኔ ተላልፎ እንደነበር ይታወሳል። በተለይ በአረብ ሊግ ይህንንም አንስተውላቸዋል ለሚኒስትሩ። ሚኒስትሩ ግን ከዚህ በኋላ በዚህ በጉዳይ ላይ ጥንቃቄ በተሞላበት ሁኔታ ሁለቱን ሀገሮች ሊያቀራርብ፣ ሶስቱን ሀገሮች ማለት ኢትዮጵያና የታችኞቹን ተፋሰሱን ሀገሮች ሊያቀራርብ በሚችል ሁኔታ እንጂ ወደ አንድ ወገን ያዳላ እንትን ውስጥ እንደማይገቡ ነው ያነሱት። ሞሮኮም ለቱኒዚያም equally አረብ ሊግ ላይ ያለን ቅሬታ፣ በተለይ አረብ ሊግ ቅርብ ጊዜ በህዳሴ ግድብ ላይ ያወጣውን መግለጫ በሚመለከት ያለንን ቅሬታ ገልጸንላቸዋል። ሁለቱም ጋር ያለው positively ከኢትዮጵያ ግንኙነት እንፈልጋለን፣ ወደ አንዱ ወገን ያዳላ አቋም እንዳይራመድ ጥረት እናደርጋለን የሚል ነገር ነው ያነሱት።
በተለያዩ አጀንዳዎች ላይ በመምከር ላይ የሚገኙት የአፍሪካ ህብረት ስራ አስፈጻሚዎች ምክር ቤት አባላት ይህ ዘገባ እስከተጠናቀረበት እስከ ምሽቱ 2 ሰዓት ድረስ ውይይታቸውን አላጠናቀቁም። 40ኛው የአፍሪካ ህብረት የስራ አስፈጻሚዎች ወይም የሚኒስትሮች ምክር ቤት ስብሰባ ትናንትናና ዛሬ ለ2 ቀናት በዚህ በአፍሪካ ህብረት አዳራሽ ሲካሄድ ቆይቷል። ምንም እንኳን የአህጉሪቱ የ2022 ማለትም የዘንድሮው መሪ ቃል ከስነ ምግብ ጋር የተያያዘ ቢሆንም የሰላምና ጸጥታ ጉዳዮች የተሰብሳቢዎች ዋነኛ አጀንዳ ነበሩ። ለዚህም ህብረቱ በ2020 የመሳሪያ ድምጾችን ዝም የማሰኘት ግብ አንግቦ ሲንቀሳቀስ የቆየ ቢሆንም ነገር ግን የመሳሪያ ድምጾች ዝም ከማለት ይልቅ እየተባባሱ መሄዳቸው ለዚህም ዋነኛ ምክንያቱ ነው። በአሁኑ ወቅትም በምስራቅ አፍሪካ ኢትዮጵያን ጨምሮ የሚስተዋሉ የእርስ በርስና ሌሎች ግጭቶች፣ በሳህል ቀጠና የሚስተዋሉ የሽብር እንቅስቃሴዎች እንዲሁም በምዕራብ አፍሪካ በዋናነት የሚስተዋሉ የመፈንቅለ መንግስት እንቅስቃሴዎች የአህጉሪቱ ዋነኛ ፈተና እንደሆኑ ቀጥለዋል። ከነገ በስቲያ የሚጀምረው 35ኛው የአፍሪካ ህብረት የመሪዎች ጉባኤም በዚሁ በሰላምና ጸጥታ ጉዳይ ላይ ዋነኛ አጀንዳውን አድርጎ እንደሚመክር ይጠበቃል። ከዚህ ባለፈ የኮቪድ-19 ወረርሽኝ ሌላኛው የመወያያ አጀንዳቸው ነው። ምንም እንኳን አህጉሪቱ 60% የሚሆነውን ህዝቧን የመከተብ እቅድ ቢኖራትም እስካሁን ድረስ ያለው የክትባት እንቅስቃሴ እዚህ ግባ የሚባል አይደለም። የአፍሪካ ህብረት የመሪዎች ጉባኤም በእነዚህና መሰል ጉዳዮች ላይ ትኩረቱን እንደሚያደርግ ይጠበቃል። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።
ቻይና በቅርቡ ከአፍሪካ ጋር የተፈራረመችው የበርካታ ቢሊዮን ዶላር ስምምነት የውጭ ንግድ፣ የዲጂታል ፈጠራ፣ ሕክምና፣ ድህነትን መቀነስ፣ ባህልና ሰላምና ጸጥታን ጨምሮ በተለያዩ ዘጠኝ የኢንዱስትሪ ዘርፎች አፍሪካ ላይ ተጨማሪ ገንዘብ ለማፍሰስ የወሰደችው ትልቅ እርምጃ ነው። ባለፈው ሳምንት የቻይናና አፍሪካ ንግድ ምክር ቤት ኃላፊ የሆኑት ዲያና ቼን ከሌጎስ ንግድ ምክር ቤት ኃላፊዎች ጋር የጋራ ስምምነቱን በተፈራረሙበት ወቅት ቼን እንደተናገሩት፣ ቻይና ለማውጣት ያቀደችው የ300 ቢሊዮን ዶላር መዋለ ንዋይ በሚቀጥሉት 3 ዓመታት ውስጥ በተለያዩ የአፍሪካ ሀገሮች ላይ የሚተገበር ይሆናል። በርካታ ባለሙያዎችም እንደዚህ አይነቱ ልማት የሀገር ውስጥ ምርትን የማሳደግና ሀገር በቀል የሆኑ የናይጄሪያና የአፍሪካ መለያ ያላቸውን ምርቶች ወደ ውጭ የመላክ አቅምን እንደሚጨምር ተናግረዋል። ቻርልስ ኦኑናጂ በአቡጃ የሚገኘው የቻይና ጥናት ማዕከል ዳይሬክተር ናቸው።
It's not just in Lagos, it's been holding across Africa. There have been discussions.
በሌጎስ ብቻ አይደለም፣ በሁሉም የአፍሪካ አገራት ነው። በቻይናና በአፍሪካ መካከል ሊኖር ስለሚችል አዲስ ትብብር ውይይት ሲካሄድ ቆይቷል። በሌጎስ የተካሄደው ስብሰባ በዳካር ተካሂዶ የነበርና የቻይናው ፕሬዝደንት የቻይናና የአፍሪካን ትብብር ከፍ ወዳለ ደረጃ ለማሳደግ ዘጠኝ ፕሮግራሞችን ቃል የገቡበት ስብሰባ ተከታይ ነው። ለእኔ ይሄ በቻይናና በአፍሪካ መካከል ለሚኖረው ትብብር ትልቅ ምዕራፍ ነው።
ቻይና 30 ቢሊዮን ዶላር በሚያወጣ ዋጋ የአፍሪካ ትልቁ የንግድ አጋር በመሆን ዩናይትድ ስቴትስንና አውሮፓን አልፋለች። ከአፍሪካ ደግሞ ናይጄሪያ የቻይና ቁጥር አንድ የንግድ አጋር ናት። ይህን አዲስ ስምምነት ጉዳዩን የሚከታተሉ ተንታኞች ወደ አንድ ወገን ያዘመመ ሽርክና ነው ሲሉ ቢተቹትም፣ ኦኑናጂ ስምምነቱ አፍሪካ ከቻይና ጋር ያላትን ንግድ የሚያሻሽል ነው ይላሉ።
China is responding to some of these concerns by giving more
ቻይና ለእነዚህ አይነት ቅሬታዎች መልስ ለመስጠት አፍሪካ ገበያዋን በተሻለ ሁኔታ እንድትጠቀም እድሎችን እያመቻቸች ነው። በእኔ እይታ በ3 ዓመት ውስጥ 300 ቢሊዮን ዶላር የሚያወጣ የአፍሪካ ምርት ለማስገባት ያሰበችው እቅድ ብዙ ነገሮችን የሚቀይር ነው።
የቻይና ባለስልጣናት በአዲሱ ስምምነት መሰረት ቻይና ከአፍሪካ የሚመጡ ምርቶችን የምትቀበልበት ልዩ የኢኮኖሚ ዞን እንደምታቋቁም ይናገራሉ። የናይጄሪያ የግል ነጋዴዎች ማህበር ፕሬዝዳንት የሆኑት አዴቶኩምቦ ካዮዴ ግን ይህ ስምምነት አፍሪካ ከቻይና ያለባትን ብድር መጠን የበለጠ እንዳያባብሰው ይሰጋሉ።
Many African countries have sleepwalk into the debt trap. They're already there.
ብዙ የአፍሪካ አገራት አይናቸውን ጨፍነው የማይወጡት ዕዳ ውስጥ ገብተዋል። ይሄ በግልጽ የሚታይ ነው። ምክንያቱም ብዙ አገራት የወሰዷቸውን ተቋማት ሲታይ ብድራቸውን መክፈል የሚያስችል አቅም እንደሌላቸው ያሳያል።
ካዮዴ ጨምረው ቤጂንግ አፍሪካ ላይ መዋለ ንዋይ እያፈሰሰች ቢሆንም አብዛኛውን ጊዜ አፍሪካውያን ራሳቸው ፕሮጀክቱን በማስፈጸም ስራ ላይ ስለማይሳተፉ የእውቀት ክፍተት ይፈጠራል ይላሉ። የዚህ የቻይና ስምምነት ስኬት ቻይናና የአፍሪካ ሀገራት በጋራ ያወጧቸዋል ተብሎ የሚጠበቀው የቻይና የንግድ ፖሊሲ ተስማሚነት ላይ እንደሚወሰን ባለሙያዎች ቢያስረዱም ካዮዴ ግን በዚህ አይስማሙም።
What is our trade policy with China? I can tell you.
እኛ ከቻይና ጋር ያለን የንግድ ፖሊሲ ምን አይነት ነው? እኔ በናይጄሪያ ውስጥ ባለኝ ሙያ ምክንያት የማወቅ ችሎታ ቢኖረኝም እስካሁን ድረስ ናይጄሪያ ከቻይና ጋር ያላትን ፖሊሲ ልቅም አድርጎ የሚያሳይ ምንም አይነት መረጃ አይቼ አላውቅም። ለምሳሌ በበርካታ ቢሊዮን ዶላር ስምምነቱ መሰረት የሚመረቱ የአገር ውስጥ ምርቶችን በምን መልኩ ማበረታታት እንደሚቻል የሚገልጽ ፖሊሲ እንኳ አላየሁም።
እንደ አውሮፓውያን አቆጣጠር ከ2018 አንስቶ የቻይና ባለስልጣናት የቻይናና አፍሪካ ኢኮኖሚና ንግድ ኤክስፖ በመካከለኛው ቻይና በሚገኘው ቻንግሻ ከተማ መካሄድ ጀምረዋል። ዓላማውም የአፍሪካን ምርቶች በቻይና ገበያ ውስጥ ማስተዋወቅ የሚል ነው። በርካታ የአፍሪካ ንግዶች በቻይና ገበያ ውስጥ ተቀባይነት ለማግኘት እየሞከሩ ቢሆንም በርካቶች አዲሱ ስምምነት አሁን ያለውን የገበያ ሁኔታ በምን መልኩ እንደሚቀይረው ለማየት እየጠበቁ ነው።